ወአጥብቡ ልበክሙ ይላል። ልባችሁን፣ ሰውነታችሁን፣ አእምሯችሁን ብልህ አድርጉ፣ ጥበበኞች ሁኑ ይላል። ለምን ቢባል እስመ ጸላኢክሙ ጋኔን ይጥህር ከመ አንበሳ ወየሐስስ ዘይውህጥ፣ ጠላታችሁ ዲያብሎስ ይላል እንደ አንበሳ የሚውጠውን ፈልጎ እያገሳ ይዞራል። ይህንን አባቶቻችን ሲተረጉሙ ምን ይላሉ? አንበሳ ከብቶች ያሉበት አካባቢ መጥቶ ከበረቱ አንድ ከብት የነጠቀ እንደሆነ ገበሬዎቹ በመሳሪያም በቀስትም በድንጋይም በዱላም በምንም ብለው ተንጫጭተው ያስጥሉታል። ስለዚህ አንበሳው ምን ያደርጋል? በረት ሂዶ ከብት አይወስድም ከበረቱ። እንደሚያስጥሉት ስለሚያውቅ በደመ ነፍስ አንድ ዘዴ ይዘይዳል። ያ ብልሃት ምንድን ነው? ከበረቱ ይጀምርና አንበሳ ክፉ ፈሳሽ፣ ክፉ ጠረን ያለው ፈሳሽ አለው ከአፉ የሚወጣ። ያንን ከበረቱ በር ይጀምርና እየከተረ እየከተረ እስከ ዋሻው በቀኝም በግራም እያፈሰሰ ይሄዳል። ለሃጩን እያዝረበረበ ለሃጩን እየከተረ ይሄዳል። ልክ ወደ ዋሻው ዘወር ይልና ይጮሃል። በተቃራኒ አቅጣጫ ሆኖ ይጮሃል። ጣሩን ሲያሰማቸው አንበሳው ሲያገሳ ላሞቹ በሬዎቹ ድምፁን ያውቁታል። ይደነግጡና በረታቸውን ሰብረው ይወጣል። ከበረታቸው ይወጣል። ከበረታቸው ከወጡ በኋላ ወደ ቀኝ ሊሄዱ ሲሉ በቀኝ በኩል ያ ክፉ ፈሳሽ አለ፣ ያውቁታል። አሃ በዚህ ነው ማለት ነው ብለው ወደዚህ ይመጣል። ወደ ግራ በኩል ሲመጡ በግራ በኩል ከትሮታል። አሃ በዚህ በኩልም አለ ይሉና በሁለቱ የለሃጩ ክትር መሃል ባዶ ቦታ ስላለ ያችን ቦታ ተከትለው እስከ ዋሻው ድረስ ይሄዳል። እሱ የዋሻው በር ሆኖ እየጠበቃቸው ከዛ እየሰበረ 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 ይፈጃቸዋል። አንበሳው የዲያብሎስ ምሳሌ፣ በረቱ የቤተ ክርስቲያን ምሳሌ። ዲያብሎስ ብዙ መስመሮችን አስቀምጧል። ብዙ ፕሮጀክቶችን አስቀምጧል። ዓለም ላይ የሚሰሩት እኛ የምንቀበላቸው የምንሰራቸው ፕሮጀክቶች ሳይቀር ሰይጣን የሚጫወትባቸው ፕሮጀክቶች አሉ። እንደ ፌሚኒዝም አይነት አስተሳሰብን ጨምሮ የሴትነት አስተሳሰብ፣ ሴቶችን ከፍ ማድረግ የሚል እሳቤ ያለው የሚመስል፣ ለሴቶች በጎ ነገር ማድረግ የሚመስል affirmative action፣ ለሴቶች compensate ለማድረግ ለካሳ፣ ከዚህ በፊት የተበደሉበትን ያንን ለማካካስ ተብሎ ለሴቶች ብቻ የሚደረግ፣ ወንዶች እንዲጠሉ የሚደረግ፣ ጋብቻ እንዲጠሉ የሚደረግ፣ ልጅ እንዳያሳድጉ የሚደረግ፣ እናትነትን እንዲጠሉ የሚደረግበት፣ መውለድን መጽነስን ቅርጻቸውን እንዳይበላሽባቸው መውለድ አልፈልግም የሚሉ፣ አንዳንዶቹ ደግሞ መውለድ እፈልጋለሁ ወንድ ግን አልፈልግም፣ ጋብቻ አልፈልግም የሚሉ እንዲህ አይነት አስተሳሰብ እንዲፈጠር የሚሰሩ ሰዎች አሉ። የተከተሩ ከቤተ ክርስቲያን አትውጣ፣ ከስብዕና አትውጣ፣ ከኢትዮጵያዊነት አትውጣ፣ ከማንነት አትውጣ፣ ከወንድነት አትውጣ፣ ከሴትነትሽ አትውጪ። ሴትነት እንዲጠላ የሚያደርጉ ብዙዎች አሉ። ወንድነት እንዲጠላ የሚያደርግ ብዙ አሉ። ወንድ ሆኖ እንደ ሴት behave ማድረግ ይፈልጋል። ሴት ሆና act የምታደርገው እንደ ወንድ እንዲሆን የሚያደርጉ አሉ። በቃ ይሄ ወንድ የሚባል ነገር ዓለም ላይ ክፉ ሆኖ እንዲሳል የሚያደርጉባቸው ሰዎች አሉ። ወንድ ጠል ሆኗል፣ ሴት ጠል ሆኗል። ጥንቃቄ ያስፈልጋል። ተኝታችኋል ነው የሚለው ቅዱስ ጴጥሮስ። አንቀላፍታችኋል ነው የሚለው። ንቁ! ዓለም እያስተኛችሁ ነው። ዓለም እያደነዘዛችሁ ነው። በጣም ብዙ ነገሮችን ስታደርጉ እንዲያው ነጠላ መልበስ ለምሳሌ በዚህ ምድር እንድናፍር ይደረጋል። አጭር ቀሚስ የለበሰችዋ ሴት ረጅም ቀሚስ በለበሰችዋ ሴት ትሳለቃለች። አያችሁ፣ የሚጾም ሰው ይሸማቀቃል፣ የማይጾም ሰው አያፍርም። አያስደንቅም? ከቤተ ክርስቲያን የሚሄደው ሰው ያፍራል፣ ጭፈራ ቤት የሚሄደው ሰው አያፍርም። ማወቅ ማለት ምንድን ነው? መረዳት ማለት ምንድን ነው? ምንድን ነው ብስለት? ማጨስ ነው ብስለት? መቃም ነው ብስለት? እሱ ነው ስልጣኔ። መጠጣት ነው ብስለት? መስከር ነው ብስለት? ቤተሰብ የሚልከውን ገንዘብ በአግባቡ ሳይሆን ከሚገባው በላይ እየተጠቀሙ መሳለቅ፣ እሱ ነው ብስለት። ትምህርት ላይ መኮረጅ፣ እንደዛ ነው ብስለት። ወረቀቱን ብቻ ላገኘው ብሎ ከትምህርቱ ሳይሆኑ እንደፈለጉ እየሆኑ ግቢውን እንደሌላ ነገር መጠቀሚያ ማድረግ፣ እሱ ነው ወይ ትምህርታችን? አንድ ዓመት ይለፍ ብላችሁ ትምህርታችሁን እንደማታሳልፉት ሁሉ ቁርባን ለምንድን ነው አንድ ዓመት ይለፈኝ የሚባለው? ለምንድን ነው? ቁርባን በየትኛውም ዕድሜ አይከለከልም። መስፈርቱ ከኃጢአት ንጹሕ መሆን ብቻ፣ መስፈርቱ ንስሐ መግባት ብቻ፣ መስፈርቱ ከንስሐ አባት ጋር መነጋገር ብቻ። የዩኒቨርሲቲ ተማሪ አይቆርብ ያለው ማለት እንዳንቆርብ የሚከለክለን፣ እንዳንቆርብ የሚያሳፍረን ምንድን ነው? የጌታን ስጋ እንዳንበላ፣ ተጣድፈን እንዳንጠጣ የሚያደርገን ምንድን ነው? የሚያዘገየን ምንድን ነው? ይሄን ጠይቃችሁ ታውቃላችሁ? ስለ ቁርባን ሲነገር ሁሉም ይሸማቀቃል። ቁርባን ትምህርት እንደሚገልጥ ታውቃላችሁ። ስጋው ደግሞ ጥበብ እንደሚሆን ታውቃላችሁ። ሕይወት እንደሚሆን ታውቃላችሁ። እንደሚያድን ታውቃላችሁ። እንደሚፈውስ ከማንኛውም በሽታ፣ ከሚጥል በሽታ፣ ከሌላ ከልዩ ልዩ። ስንጠመቅ በልጅነት ስንቀበል 40 ቀን 80 ቀን ስንጠመቅ አባል እንሆናለን። ስንቆርብ ግን አካል እንሆናለን። ስንጠመቅ አባል መሆን membership ነው የምናገኝ፣ citizenship ነው የምናገኝ፣ ሰማያዊ ዜግነት ነው የምናገኝ። የመንጋው አባል፣ የማህበሩ አባል ነው የምንሆነው። ስንቆርብ ስጋውና ደሙ ስንቀበል የክርስቶስ አካል ከጣቱ አንዱ፣ ከእግሩ አንዱ፣ ከእጁ አንዱ ነው። እነሆ በቤተ መቅደሱ መካከል እስከተገደለው እስከ ዘካርያስ ደም ድረስ፣ ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ የፈሰሰውን ከእጃችሁ እፈልጋለሁ። የሚያሳዝነኝ የኔን ደም ከእጃችሁ እፈልጋለሁ አይልም። ጌታ በደሙ ማንንም አይከስም። የሰቀሉትን ሰዎች በደሙ አልከሰሳቸው። የሰቀሉት ሰዎች የሚኮነኑት ክርስቶስን በመስቀላቸው ሳይሆን ባለማመናቸው ብቻ የሚጠየቁ፣ ባለማመናቸው ብቻ። በጌታ ደም የሚከሰስ፣ በጌታ ደም የሚሰቃይ ማንም የለም። ቅዱስ ዮሐንስ እንደተናገረው አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። የምንማማርበት የትምህርት ርዕስ የእግዚአብሔር በግ በሚል ርዕስ ይሆናል። በቅድሚያ ቃላችሁን አክብራችሁ እግዚአብሔር መንፈስ ቅዱስ እንደሚያስተምራችሁ አምናችሁ ከብዙ ጊዜያችሁ ከፍላችሁ በእግዚአብሔር ቤት በእግዚአብሔር ፊት ለመታየት መርጣችሁ በዚህ ቦታ ስለተገኛችሁ ለሁላችሁም እግዚአብሔር ጸጋውንና በረከቱን ያድላችሁ። የእግዚአብሔር በግ በሚል ርዕስ እንማራለን። ይህንን ቃል የተናገረው በሐዲስ ኪዳን ለመጀመሪያ ጊዜ ቅዱስ ዮሐንስ መጥምቅ የተናገረው ቃል ነው። ወንጌላዊው ቅዱስ ዮሐንስ የመዘገበው ቃል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 እና የዮሐንስ ወንጌል ምዕራፍ 1 ቁጥር 36 ላይ የሚገኝ ቃል ነው። በዚህ ምዕራፍ ብቻ ይሄ ቃል ሁለት ጊዜ የተነገረ ቃል ነው። የእግዚአብሔር በግ የሚለው የመጀመሪያው የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለው ቃል ነዋ በግዑ ለእግዚአብሔር ወያአትት ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይገልጠዋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 29። የዮሐንስ ወንጌል ምዕራፍ 1 ቁጥር 36 ላይ ቃል ደግሞ እነሆ የእግዚአብሔር በግ የሚል ታገኛላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 36 የእግዚአብሔር በግ። እስኪ በሉ የእግዚአብሔር በግ በሉ። ድገሙት እስኪ። ሶስተኛ ርዕሳችን ይሄ ነው። በኋላ ስትጠየቁ እንዳይጠፋችሁ። ቅዱስ ዮሐንስ መጥምቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠባቸው አገላለጾች በብሉይ ኪዳን ከነበረው ሐሳብ ለየት ያለ የሚመስል ጠንካራ አገላለጦችን ገልጧል። ለምሳሌ ክርስቶስን በመጀመሪያ ትምህርታችን እንዳየነው መንግሥተ ሰማያት ብሎ ገልጦታል። ሙሽራ ብሎ ገልጦታል። መንሹ በእጁ ያለ ብሎ ገልጦታል። የጫማውን ማሰሪያ ልፈታ የማይገባኝ በማለት ገልጦታል። ከዚያ ደግሞ የእግዚአብሔር በግ በማለት ገልጦታል። ዮሐንስ ራሱን ሚዜ አድርጎ ገልጧል እና ክርስቶስን በተለያዩ አገላለጦች ገልጧል። እና አስደናቂውና ሐዋርያት ከዮሐንስ መጥምቅ ወደ ክርስቶስ እንዲፈልሱ ወይም እንዲሄዱ ያደረጋቸው ግን ይሄ ንግግር ነው። የእግዚአብሔር በግ የሚለው ንግግር። ዮሐንስና እንድርያስ የቅዱስ ዮሐንስ መጥምቅ ተማሪዎች የነበሩ ናቸው። እነ ያዕቆብ፣ እነ ዮሐንስ ወንጌላዊ፣ እነ ቅዱስ ጴጥሮስ፣ እነ እንድርያስ፣ እነዚህ ሁሉ ቅዱስ ዮሐንስ መጥምቅን ይሰሙ የነበሩ ናቸው። ዮሐንስ ሲያጠምቅ ያዩ የነበሩ፣ ዮሐንስ የሚኖርበትን የተመለከቱ ናቸው። በዛ ጊዜ ዮሐንስ ይታይ የነበረው እንደ ባህታዊ የተለየ ስለነበረ ቅዱስ ዮሐንስ መጥምቅ ምናልባት መሲህ ሊሆን ይችላል የሚል ጥርጣሬና ግምትም ጭምር ነበር። በዚህ ምክንያት በዘመኑ የነበሩት አይሁዳውያን፣ እስራኤላውያን ትኩረታቸው፣ ዓይናቸው ቅዱስ ዮሐንስ መጥምቅ ላይ ነበር። እንዲያውም በዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ብትመለከቱ ቅዱስ ዮሐንስ መጥምቅን እስራኤላውያን አንተ ክርስቶስ ነህ ወይ ብለው ጠይቀውታል። ታጠምቃለህና የምታጠምቀው ታዲያ ክርስቶስን ካልሆንክ ለምንድን ነው? ወይስ ኤልያስ ነህ ወይ? ወይስ ሙሴ ነህ ወይ? ወይስ ሌላ ነቢይ ነህ ወይ ብለው ጠይቀውታል። ነገር ግን ቅዱስ ዮሐንስ መጥምቅ ይሄን ሲጠየቅ እኔ ክርስቶስ አይደለሁም፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን ሲመጣ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ቅዱስ ዮሐንስ መጥምቅ ክርስቶስን በተመለከተ ተናግሯል። ቅዱስ ዮሐንስ መጥምቅ አመጋገቡ ልዩ ነበር፣ ባህታዊ ነበር። የኖረው ከአራዊት ጋር ነው። የኖረው በምድረ በዳ ነው። የኖረው በበረሃ ነው። የኖረው ከሰው ተለይቶ ነው። ገና በ5 ዓመት ከመንፈቁ ነው እናቱ የሞተችው። ገና እንደተወለደ አካባቢ ነው አባቱ የተገደለው። ያለ ዘመድ ያደገ፣ አክስት ማያውቅ፣ አጎት ማያውቅ፣ ጎረቤት ማያውቅ፣ ከአራዊት ጋር በበረሃ ያደገ ነው ዮሐንስ መጥምቅ። የተለየ ነቢይ ነው እና ክርስቶስን በተለየ መልኩ የገለጠ ነቢይ ነው። የነቢያት መጨረሻ፣ የብሉይ ኪዳን ማብቂያ፣ የሐዲስ ኪዳን መነሻ መጀመሪያ ሆኖ ያገለገለ ባህታዊ ነው። ዮሐንስ መጥምቅ ድንግል ተብሎ ይጠራል፣ ጻድቅ ተብሎ ይጠራል፣ ሰማዕት ተብሎ ይጠራል፣ ነቢይ ተብሎ ይጠራል፣ ባህታዊ ተብሎ ይጠራል። ጌታ እንደገለጠው ደግሞ ሴቶች ከወለዷቸው መካከል አልቦ ዘየዐብዮ ለዮሐንስ መጥምቅ፣ ዮሐንስ መጥምቅን የሚበልጠው የለም ብሎ ጌታ ተናግሯል። ስለዚህ ቅዱስ ዮሐንስ መጥምቅ የተለየ ነቢይ ነው። በረከቱ በሁላችንም ላይ ይደርብን። ቅዱስ ዮሐንስ መጥምቅ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተለዩ አገላለጦችን ተጠቅሟል። ከነዚያ ውስጥ አንዱ የእግዚአብሔር በግ የሚል ነው። ይህንን ቃል እንደተናገረ በቀጥታ ደቀ መዛሙርቱ ከቅዱስ ዮሐንስ መጥምቅ ይሸሻሉ። ይሸሻሉ ሲባል እሱን ጠልተውት ሳይሆን የተናገረው ቃል አይምሯቸው ውስጥ ያድራል። እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ይላቸዋል። አንድ ጊዜ ብቻ ሳይሆን ሁለት ጊዜ ይነግራቸዋል። ከዚያስ ደቀ መዛሙርቱ ክርስቶስን ማጥናት ይጀምራሉ፣ መከተል ይጀምራሉ። የት ነው የሚያድረው? የት ነው የሚኖረው? እንዴት ነው የሚኖረው? ምንድን ነው የሚበላው? ምንድን ነው የሚጠጣው? ምንድን ነው የሚለብሰው? ማን ነው የሚለውን ጥያቄ መጠየቅ ይጀምራሉ። ለዚህ ጥያቄ ያበቃቸው የእግዚአብሔር በግ የሚለው ንግግር ነው። ለምንድን ነው ይሄ ንግግር የእግዚአብሔር በግ የሚለው ንግግር ትኩረታቸውን የሳበው ምንድን ነው ቢባል በብሉይ ኪዳን ብዙ ጊዜ ይቀርብ የነበረው መስዋዕት የበግ መስዋዕት ነው። በብሉይ ኪዳን ይቀርብ የነበረው ለተከበረ እንግዳ የሚታረደው በግ ነበር። ለመቅደሱ አገልግሎት በብዛት የሚሰዋው በግ ነበር። የሚቃጠል መስዋዕት ሲቀርብ የሚቀርበው በብዛት በግ ነበር። የሚቀርበው በግ ደግሞ የተለየ በግ ነው። ምን አይነት በግ ቢባል ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ፣ አጥራቂ ያይደለ፣ ነጭ በግ፣ ማያነክስ፣ ቀንዱ ያልተሰበረ፣ ቆዳው ያልተወጋ፣ ያልከሳ፣ የወፈረ፣ የሚያምር፣ ልጥልጥ ያለ በግ እንደዛ አይነት ነው መስዋዕት ሆኖ እግዚአብሔር የሚወደው ተደርጎ የሚቀርበው እንደዛ አይነት በግ ነው። ያ የእግዚአብሔር በግ ይባላል። ለእግዚአብሔር የሚቀርብ በግ፣ የሚሰዋ በግ ተብሎ ይጠራል። ሀገሪቱ ላይ ቸነፈር ቢከሰት፣ ሀገሪቱ ላይ ረሃብ ቢከሰት፣ ሀገሪቱ ላይ ሕመም ቢከሰት፣ ሀገሪቱ ላይ ሞት ቢበዛ ለሚቃጠል መስዋዕት የሚቀርበው ነጭ በግ ነው። ያ በግ የእግዚአብሔር በግ ተብሎ ይጠራል። የማን በግ? የእግዚአብሔር በግ ተብሎ ይጠራል። ያ በቤተ መቅደሱ የሚሰዋው ከዛ የሚቃጠለው በግ፣ የሚታሰረው በግ፣ ያ በግ ደግሞ በሁለት የሚከፈል ነው። ለአስተስርዮ ኃጢአት የሚታረድና ከዛ የሚለቀቅ በግ ተብሎ ይታወቃል። የሚታረደው በግ ከታረደ በኋላ ስቡ ከሆድ ዕቃው እንዲወጣ ይደረግና ያ ስቡ በእግዚአብሔር ፊት እንዲቃጠልና እንዲሸት ይደረጋል። ያ የሚቃጠል መስዋዕት ተብሎ ይጠራል። የሚለቀቅ የሚባለው በግ ደግሞ በጉ ይመጣና በካህኑ ፊት ይቀርባል። ካህኑ እጁን ያመሳቅልና የበጉ አናት ላይ፣ የበጉ ራስ ላይ አድርጎ ይጸልይበታል። ከዚያ በጉ ወደ ምድረ በዳ ይለቀቃል። ያንን በግ አውሬ ይብላው፣ ገደል ይግባ፣ የሚታወቅ ነገር የለም። ወደ በረሃ ይላካል። የሚታመነው የሕዝቡን ኃጢአት ተሸክሞ የሚለቀቅ በግ ነው። የሕዝቡን ኃጢአት፣ የሕዝቡን በደል። ግን ይሄ ማለት ጥንተ አብሶን ማለት አይደለም። ያ የውርስ ኃጢአት የሚባለውን ማለት አይደለም። ያ የውርስ መርገም፣ የስጋ መርገም፣ የነፍስ መርገም፣ ሞት የሚባለውን እሱን አይደለም በጉ የሚሸከመው። እስራኤላውያን ዓመት ሙሉ ይሰሩት የነበረውን ኃጢአት ሲናዘዙና ሲናገሩ ካህኑ የሕዝቡን ኃጢአት እየሰማ እጁን በጉ ላይ ይጭንበታል። ያ በግ የሕዝቡን ኃጢአት ተሸክሞ ይለቀቃል። ዕጣ ይጣልበታል። የሕዝቡ ዕጣ እዚያ በግ ላይ ይወጣል። ያ በግ የሕዝቡን ዕዳ ተሸክሞ ወደ ምድረ በዳ ይለቀቃል። ዕጣ የወጣበት የእግዚአብሔር በግ ተብሎ ይታወቃል። በብሉይ ኪዳን ይሄ ስርዓት አለ።
ይሄ ብቻም አይደለም። እስራኤላውያን መጀመሪያ ከግብፅ ሲወጡ በበግ ምክንያት ነው የወጡት። በግ አርደው ነው ወይም በግ እንዲያርዱ ተደርጎ ነው የወጡት እስራኤላውያን። የመጨረሻው በጣም ብዙ ተአምራት ተደርገዋል። ግብፃውያን በብዙ መቅሰፍት ተቀስፈዋል። ውሃው ደም ሆኖ፣ የቅማል መንጋ ተልኮባቸው፣ የእንቁራሪት መንጋ ተልኮባቸው፣ ሰውነታቸው ቁስል እንዲሆን ሆነው፣ ጨለማ እንዲሆን ሆኖ፣ በብዙ መልኩ በብዙ መቅሰፍት በብዙ ተአምራት እስራኤላውያንን መልቀቅ አልቻለም ፈርዖን። እና የመጨረሻ እስራኤላውያን ከግብፅ እንዲወጡ አንድ ነገር ማድረግ ነበረባቸው። የመጨረሻው ስንት ነገር? አንድ ነገር። ያ አንድ ነገር ምንድን ነው ቢባል ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ የተጻፈ ነው። ቤታችሁ ስትገቡ አንብቡት። ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ። በመሰረቱ ዘጸአት የሚባለው ጸአት ማለት መውጣት ማለት ነው። ኦሪት ዘጸአት ማለት የመውጣት ሕግ ማለት ነው። ይህ የመውጣት ሕግ የተገለጠበት ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ የተጻፈው ነው። ይሄም እግዚአብሔር ሙሴንና አሮንን እንዲህ ብሎ ነገራቸው፣ አዘዛቸው። በግ ትወስዳላችሁ፣ አንድ ዓመት የሆነው ጠቦት፣ አንድ ዓመት የሆነው የበግ ሙክት ትወስዳላችሁ። በየቤቱ ለ4 ቀን ታስሩታላችሁ። ሚያዝያ 10 ቀን በጨረቃ አቆጣጠር ሚያዝያ 10 ቀን ትገዙትና የምታርዱት ሚያዝያ 14 ማታ ነው የምታርዱት ይላቸዋል። በጉ የሚታረደው ሐሙስ ማታ ለዓርብ አጥቢያ ነው። በጉ የሚታረደው ሐሙስ ማታ እጅግም ብርሃን ሳይሆን እጅግም ጨለማ ሳይሆን ልክ እንደዚህ ሰዓት ነው በጉ የሚታረደው። ለ4 ቀናት ግን ይታሰራል በጉ። አንድ ዓመት የሆነው ጠቦት ነው። ያ በግ ነጭ መሆን አለበት። ያ በግ ነውር የሌለበት መሆን አለበት። ያ በግ የማያነክስ መሆን አለበት። ያ በግ ቀንዱ ያልከረከረ ያልተሰበረ መሆን አለበት። እንዲህ አይነት በግ ትገዛላችሁ። ከዚያስ 7 ትሆናላችሁ ወይም 10 ትሆናላችሁ ወይም 12 ትሆናላችሁ። 7፣ 10፣ 12። እስኪ በሉ 7 በሉ 10፣ 12። መጀመሪያ ስንት? ከዚያ 12 ሆናችሁ በጉን ታርዱታላችሁ። 7፣ 10፣ 12 ትሆናላችሁ። ይህንን በግ ካረዳችሁት በኋላ የምትበሉት ይላቸዋል። ይሄ እግዚአብሔር ነው የሚናገረው። የምትበሉት ዝግኑን አይደለም፣ ቅቅሉን አይደለም፣ ብርንዶውን ወይም ጥሬውንም አይደለም የምትበሉት በእሳት የተጠበሰውን ነው ይላቸዋል። በምን የተጠበሰውን? በእሳት የተጠበሰውን። 7 ሆናችሁ ወይም 10 ሆናችሁ ወይም 12 ሆናችሁ ያንን በግ ታርዱታላችሁ። ካረዳችሁት በኋላ የምትበሉት በእሳት የተጠበሰውን ብቻ ነው የምትበሉት። ስትበሉ በተቻላችሁ መጠን አታስተርፉትም። የምትበሉት በእሳት የተጠበሰው ስጋ ላይ መራራ ቅጠል፣ የሚመር ቅጠል ትጨምሩበታላችሁ። አጥንቱን አትሰብሩ። ስትበሉት ደግሞ እንዲህ ታደርጋላችሁ። አንደኛ ጥምጣማችሁን ታደርጋላችሁ። ሁለተኛ ወገባችሁን ትታጠቃላችሁ። ሶስተኛ በትራችሁን ትይዛላችሁ። አራተኛ ጫማችሁን ትጫማላችሁ። አምስተኛ እየፈጠናችሁ እየተጣደፋችሁ እየቸኮላችሁ ትበሉታላችሁ። ስድስተኛ የበጉን ደም በቤታችሁ በር ላይ ትቀባላችሁ። እነዚህን ስድስት ነገሮች ታዘዋል። አሁን እግዚአብሔር ሞኝ አይደለም፣ እኛ እንደምናስበው አይደለም። ምንድነው ማመልከት የፈለገው እግዚአብሔር? አሁን በዚህ በኩል ማሳየት የፈለገው ምንድነው ቢባል መሻገርን ማሳየት ነው። ሕይወትን ማሳየት ነው። ሐዲስ ኪዳንን ማሳየት ነው። ክርስቶስን ማሳየት ነው። መስቀልን ማሳየት ነው። የክርስቶስን ስጋና ደም ማሳየት ነው። የሚመጣውን ክርስትና ማሳየት ነው። ቤተ ክርስቲያንን ማሳየት ነው። ይሄን የሐዲስ ኪዳኑን አገልግሎት የመሻገርን ሕይወት ለጊዜው ከግብፅ የመውጣት ሕይወት እንኳን ቢሆን ግብፅ የሲኦል ምሳሌ፣ ግብፅ የመቃብር ምሳሌ፣ ግብፅ የዚህ ዓለም ምሳሌ፣ ከዚህ ዓለም እንዴት እንደምንወጣ፣ ከሲኦል እንዴት እንደምናመልጥ፣ ከመቃብር እንዴት እንደምንወጣ፣ የክብር ትንሣኤን እንዴት እንደምንነሳ ያሳየበት የመጽሐፍ ቅዱስ ክፍል ነው። አሁን ጉዳዩ የበግ ስጋ የመብላት ያለ መብላት ጉዳይ አይደለም። እግዚአብሔር ጨለማ ውስጥ ብርሃንን ያሳያል። ስብከት ማለት እሱ ነው። ይሄ የአዲስ ኪዳኑ የሚገለጠው የክርስቶስ መምጣት የሚገለጠው ክርስቶስ በተግባር በብሉይ ኪዳን ያሳያቸው የድርጊት ታሪኮች ፍጻሜያቸው አዲስ ኪዳን ነው። ፍጻሜያቸው ክርስቶስ ነው። ሁሉም የብሉይ ኪዳን መጽሐፍ የሚናገረው ስለ ክርስቶስ ነው። የትኛው Discovering Christ in All Scriptures መጽሐፍ ቅዱስ የሚያጠኑ ሰዎች ክርስቶስን በሁሉም መጽሐፍ ክፍል ማግኘት፣ በሁሉም የመጽሐፍ ቅዱስ ክፍል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የሚያነብ ሰው በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ የሚል ቃል አለ። ይሄ ቃል ላይ ክርስቶስን ታገኘዋለህ።
ሰማይ ምንድን ነው? ምድር ምንድን ነው? መፍጠር ምንድን ነው? ሰማይና ምድር እንደተፈጠሩ ብቻ ቀርተዋል። ቆሽሸዋል እኮ። ምድር እኮ ተረግማለች። ምድር እኮ ቆሽሻለች። እንደገና ማን ፈጠራት? ክርስቶስ። በምን ፈጠራት? በደም፣ ደም አፍስሶ። ከዛ ቅዱስ ያሬድ ሲገልጥ ምን ይላል? ወምድርኒ ትገብር ተሐጺባ በደመ ክርስቶስ ይላል። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር ፋሲካ ደስታ ታደርጋለች በክርስቶስ ደም ታጥባ። ምክንያቱም ኦሪት ዘፍጥረት ምዕራፍ 3 ላይ የምናነበው በአንተ የተነሳ ምድር የተረገመች ትሁን ተብላ ተረግማለች። በአዳም የተነሳ ተረገመች፣ በክርስቶስ የተነሳ ተቀደሰች። በአዳም የተነሳ መርገምን ተሸከመች። በሁለተኛው አዳም በክርስቶስ የተነሳ በረከትን ተቀበለች፣ ተባረከች፣ ተለወጠች፣ ታደሰች፣ ነጻ፣ ታጠበች። የብሉይ ኪዳን ፍጻሜው እርሱ። ቤተክርስቲያኒቷ በዚህ መልኩ ታሳያለች። ብዙውን ነገር ይከብዳችኋል ብለን ስለማንነግራችሁ ነው። ከአእምሯቸው በላይ ይሆናል ቢጨነቁስ ብለን ስለምንጨነቅ ስለምንተወውም ጭምር እዚህ ያሉትም ሊቃውንት ስለማይነግሯችሁ እንጂ ቤተክርስቲያን ክርስቶስን እንዲህ ትገልጣለች። ስብከት የሚባለው ይሄ እያንዳንዱ በብሉይ ኪዳን የተደረገው የድርጊት ምልክት የሚያሳየው ወደፊት የሚመጣውን የብርሃንን ዘመን፣ የመንፈስ ቅዱስን ዘመን፣ የክርስቶስን መገለጥ፣ ዓመተ ምሕረትን፣ ዓመተ ሥጋዌ፣ ዘመነ ክርስቶስን ነው የሚያሳየው። በጉ ክርስቶስ ነው። ያ የታረደው በግ፣ ያ 1 ዓመት የሆነው፣ ያ ነውር የሌለበት፣ ያ የማያነክሰው፣ ያ ቀንዱ ያልከረከረው፣ ጥፍሩ ያልዘረዘረው ያ ነጭ በግ የክርስቶስ ምሳሌ ነው። ነጭ ለምን ሆነ? ቀንዱ ያልከረከረ ለምን ሆነ? እግሩ የማያነክስ፣ እንከን የሌለበት፣ ነውር የሌለበት ለምን ሆነ ቢባል ክርስቶስ አበሳ የለበትም፣ በደል የለበትም፣ ነውር የለበትም፣ ጥፋት የለበትም። ያለ ኃጢአት የታየ፣ ያለ ኃጢአት የተገለጠ፣ በእኛ ኃጢአት የእኛን ኃጢአት ተሸክሞ መስቀል ላይ የጠቆረ፣ እሱ ግን ኃጢአት ያልሰራ፣ በኃጢአታችን ያልተባበረ፣ በደላችንን ግን መስቀል ላይ የተሸከመ፣ በደል ያልሰራ፣ ጥፋት የሌለበት፣ የእኛን ጥፋት ግን መስቀል ላይ የተሸከመ በግ የሚባለው እሱ ነው። ነጭ ነው። ቀንዱ ያልከረከረ ነው። ጥፍሩ ያልዘረዘረ ነው። ጠጉሩ ያላረረ ነው። የማያነክስ ነው። ነውር የሌለበት ነው። እንከን የሌለበት ነው። ራሱ ጌታ እንደገለጠው ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ በላዕሌየ ወኢምንተኒ፣ የዚህ ዓለም ገዢ ዲያብሎስ ይመጣል፣ በእኔ ላይ ምንም አያገኝም። ምንም በአንደበቱ ጥፋት፣ በአንደበቱ ሐሰት፣ በአንደበቱ ውሸት ያልተገኘበት፣ በአረማመዱ ጥፋት እንከን ያልተገኘበት፣ በአኗኗሩ ጥፋት ያልተገኘበት ፍጹም ጻድቅ ነውር የሌለበት በግ የክርስቶስ ምሳሌ። በጉን ታርዱታላችሁ፣ 7 ትሆናላችሁ፣ 10 ትሆናላችሁ፣ 12 ትሆናላችሁ፣ ትበሉታላችሁ። 7ና 10 የሚለው ቁጥር ፍጹም መሆንን የሚያሳይ ነው። ክርስቶስን ለመብላት ፍጹም መሆንን የሚያሳይ ነው። ፍጹም መሆንን ይፈልጋል። ክርስቶስን መብላት ሲባል ስጋውና ደሙን መብላትና መጠጣት ብቻ አይደለም። ክርስቶስን ለማወቅ ወደ ፍጹምነት መምጣት ያስፈልጋል። ወደ መንፈሳዊነት መምጣት፣ ወደ ረቂቅነት መምጣት፣ ወደ ሃይማኖት መምጣት፣ ወደ ክርስትና መምጣት ያስፈልጋል። ክርስቶስን ለመረዳት ፍጹም መሆን ብቻ ሳይሆን ወደ ፍጹምነት መጓዝ፣ ፍጹም ለመሆን መፈለግ፣ ፈቃደኛ መሆን ይህንን ይፈልጋል። ስለዚህ 7 እና 10 የሚያሳየው ፍጹምነት ነው። 12 የሚለው ቁጥር ለጊዜው 12ቱ ነገደ እስራኤልን የሚያሳየው የሚወጡት 12ቱ የእስራኤል ነገዶች ናቸው። ከዚያስ ክርስቶስ ልክ ሲመጣ የመጀመሪያውን ስጋና ደም የሚቀበሉት 12ቱ ሐዋርያት ናቸው። ስንቱ ሐዋርያት? 12። ያ ቁጥር 12 የሚለው ቁጥር እነሱን የሚያሳየው 12ቱ ሐዋርያት ለመጀመሪያ ጊዜ የጌታን ስጋና ደም ይቀበላሉ። ያን የሚያሳይ ነው። የሚወጡት ከግብጽ ነው። የክርስቶስን ስጋና ደም የሚቀበል ሰው፣ ክርስቶስን የሚረዳ ሰው ከዚህ ዓለም ይወጣል፣ ከሲኦል ይወጣል፣ ከገሃነመ እሳት ይወጣል፣ ከመቃብር ይወጣል፣ ዘላለማዊ ሕይወትን ይወርሳል። ከዚህ ዓለም ባርነት ይላቀቃል፣ ነፃ ይሆናል፣ የጸና ይሆናል፣ ከጨለማ ይወጣል፣ ብርሃን ውስጥ ይኖራል። እለምናችኋለሁ ክርስቶስን ወደ መረዳት እንድትመጡ እለምናችኋለሁ። የቅዱሳንን ታሪክ ማወቅ፣ የቅዱሳንን ሕይወት ማወቅ፣ ቅዱሳንን መከተል፣ በቅዱሳን ቃል ኪዳን መጽናት ወደዚህ ትምህርት የሚያደርስ ነው። ወደዚህ ብቃት፣ ወደዚህ ፍጹምነት የሚያደርስ ነው። ነፃ ያወጣል። ክርስቶስን የሚያውቅ ሰው ኃጢአት መስራት አይደለም። ትናንት ስገልጠው እንደነበረው ማንንም ሰው አይጠላም። ጥላቻ የሚባል ተሸክሞ አይጓዝም። ስለዚህ ወደዚህ ለመምጣት ፍጹም መሆንን ይጠይቃል። 7 10 የሚለው ቁጥር እሱን የሚያሳይ ነው። ሐዋርያት መጀመሪያ የጌታን ስጋና ደም እንደሚቀበሉ ለማሳየት 7 10 12 ናችሁ ሰውት ይላል። ስትበሉት ይላል። በእሳት የተጠበሰውን ትበላላችሁ፣ በእሳት የተጠበሰው ላይ ደግሞ መራራ ቅጠል ትጨምሩበታላችሁ ይላል። ምን አይነት ቅጠል? መራራ ቅጠል ትጨምሩበታላችሁ ይላል። ለምንድን ነው መጀመሪያ በእሳት የተጠበሰ የሚበሉት? ምን ማለት ነው? በእሳት የተጠበሰ መብላት ማለት የመጀመሪያው የበሰለ ነገር መብላት፣ የምትበሉት ነገር፣ የምትኖሩበት ነገር መንፈስ ቅዱስ የተዋሃደው፣ መንፈስ ቅዱስ ያለበት እንደሆነ ማወቅ አለባችሁ። የምትኖሩበት ሕይወት መንፈስ ቅዱስ እሳት ተብሎ ይገለጣል። እሳት ያበስላል፣ እሳት ይበላል። እሳት ያበስላል፣ እሳት ይበላል። እሳት ያበስላል ማለት የምትፈልጉትን ምግብ እሳት ላይ ስትጥዱት በ heat energy ው አማካኝነት ወደምትፈልጉት ምግብ መዓዛ ያመጣዋል፣ ጣዕም ያመጣዋል። ያበስላል ማለት ይሄ ነው። ይበላል ማለት መንፈስ ቅዱስ የሚገለጥበት ሰውነት ይፈልጋል። እሳት የሚታየው የሚበላው ነገር ሲያገኝ ብቻ ነው። እሳት የሚገለጠው የሚያቃጥለው ነገር ሲያገኝ ብቻ ነው እሳት የሚታይ። አሁን እሳት አይታያችሁም። እሳት ስለሌለ አይደለም። እሳት ያለው ክብሪት ውስጥ ነው። እሳቱ መታየት የሚጀምረው ስትጭሩት ነው። ስትጭሩት ሰልፈሩን እየበላ ይታያችኋል። ያች እስክታልቅ ድረስ እሳቱ ይኖራል። ያ ሲያልቅ ግን እሳቱ ይጠፋል። ከጧፍ ጋር ስታገናኙት እሳቱ ይታያል። ጧፉ እስኪያልቅ ድረስ ብቻ እሳቱ ይገለጥላችኋል። ጧፉ ካለቀ በኋላ እሳት የለም። ስለሌለ ግን አይደለም፣ መገለጫ ስለሚፈልግ። መንፈስ ቅዱስ የሚገለጠው በሰውነት ነው። መንፈስ ቅዱስ የሚገለጠው በአባቶች ሕይወት ነው። መንፈስ ቅዱስ የሚገለጠው በቅዱሳን፣ መንፈስ ቅዱስ የሚገለጠው በቤተክርስቲያን። ዝም ብሎ ሜዳ ላይ መንፈስ ቅዱስ አይገለጥም። የሚበላው ነገር ይፈልጋል። እሳትን ወስደህ ውሃ ላይ ብታደርገው ውሃውን ማቃጠል ስለማይችል እሳቱ ይጠፋል። ምን እያለህ ነው እሳቱ? የምበላው ነገር ስላላገኘው ከአንተ እጠፋለሁ ይልሃል እሳቱ። መንፈስ ቅዱስ ሜዳ ላይ ዝም ብሎ ሰው ስላለ ብቻ አይደለም የሚገለጥ፣ የሚበላው ነገር ይፈልጋል። የሚስማማው ነገር ይፈልጋል። የሚያድርበት ሰውነት፣ የሚያድርበት አይምሮ፣ የሚያድርበት ኑሮ ይፈልጋል። ዝም ብሎ መንፈስ ቅዱስ መንፈስ ቅዱስ 100 ጊዜ ስላልክ ብቻ አይደለም የሚያድርብህ። መንፈስ ቅዱስም ስለጠራው ብቻ አይደለም የሚያድርብህ። የምትመሰክረውና የምትኖረው ትክክል መሆን አለበት። እውነት መያዝ አለብህ። መንፈስ ቅዱስ በእሳት ይመሰላል። በእሳት የተጠበሰው የሚለው እሱ ነው የሚያሳየው። በመንፈስ ቅዱስ የተዋጁ መምህራን፣ በመንፈስ ቅዱስ የተዋጁ ቅዱሳን፣ መንፈስ ቅዱስ ያደረባቸው አባቶች የሚነግሩህን ቃል ስማ። መንፈስ ቅዱስ ያደረባት ቤተክርስቲያን የምትነግርህን ቃል ስማ። መጽሐፍ ቅዱሱን ስማ፣ አንብብ። ይሄን የሚያሳይ ነው። ሁለተኛው በእሳት የተጠበሰ የሚለው የጌታን ስጋና ደም የሚያሳይ ነው። በጉ የክርስቶስ ምሳሌ ነው። በጉ የማን ምሳሌ ነው? እየገባችሁ ነው? በጉ የማን ምሳሌ ነው? የክርስቶስ ምሳሌ ነው። የሚበላው ስጋ በእሳት የተጠበሰ ስጋ መሆን አለበት። በእሳት የተጠበሰ ስጋ ማለት ነፍስ የተለየው መለኮት የተዋሃደው ስጋ። ምን የተዋሃደው ስጋ? መለኮት የተዋሃደው። ምን የተለየው አልኳችሁ? ነፍስ የተለየው። የጌታ ስጋና ደም ሲገለጥ ነፍስ የተለየው መለኮት የተዋሃደው። መለኮት እሳት እሳት ተብሎ ይገለጣል። እሳት የጠበሰው፣ በእሳት የተጠበሰ ስጋ ማለት መለኮት የተዋሃደውን ስጋና ደም ብሉ። ስትበሉ እሱን ነው የምትበሉት። የምትጠጡት የበጉ ስጋ የበጉን ደም እሱን ነው የምታደርጉት። ግን ስትበሉት ደግሞ በምን አይነት ሁኔታ መብላት እንዳለባችሁ ስርዓቱን ያስቀምጣል። አንደኛ ጥምጣማችሁን መጠምጠም አለባችሁ። ኩፌታችሁን ማድረግ አለባችሁ። ሁለተኛ ወገባችሁን መታጠቅ አለባችሁ። ሶስተኛ በትራችሁን በግራ እጃችሁ መያዝ አለባችሁ። አራተኛ ጫማችሁን መጫመት አለባችሁ። አምስተኛ እየፈጠናችሁ እየተጣደፋችሁ እየቸኮላችሁ ትበሉታላችሁ፣ አታስተርፉ። ይሄ ስርዓት ተቀምጧል። በስርዓተ ቁርባን አንዱ ቤተክርስቲያን የምታስተምርበት ይሄ ነው። ከዚህ ወስዳ ነው ስርዓቱን ስለ ቁርባን፣ ከቁርባን በፊት፣ በቁርባን ጊዜ፣ ከቁርባን በኋላ ምን መደረግ እንዳለበት ከምታስተምረው ትምህርት አንዱ ይሄ። ኩፌታችሁን ማድረግ አለባችሁ ማለትን ማለት ነው። ርዕሰ ሃይማኖት የሆነውን ክርስቶስን መልበስ አለባችሁ። ወገባችሁን መታጠቅ አለባችሁ ማለት ሃይማኖትን መያዝ አለባችሁ፣ ምግባርን መያዝ አለባችሁ። ለምሳሌ በሉቃስ ወንጌል ምዕራፍ 12 ከቁጥር 30 ጀምሮ እንዲህ ተብሎ ተገልጦ ወይኩን ቅኑተ ሐቄክሙ ወህትወ መኃትዊክሙ፣ ወገባችሁ የታጠቀ መብራታችሁ የበራ። እስኪ በሉ ወገባችሁ በሉ የታጠቀ መብራታችሁ የበራ ይሁን። ምናችሁ የታጠቀ? ወገባችሁ የታጠቀ ማለት ሃይማኖትን የያዛችሁ ማለት ነው። የሃይማኖትን ትጥቅ የያዛችሁ። መብራታችሁ የበራ ማለት በጎ ምግባር፣ ክርስቲያናዊ ስራ፣ ክርስቲያናዊ ምግባር፣ ሃይማኖታዊ ስራ፣ ሕያው የሆነ በእግዚአብሔር ፊት የሚታይ ምጽዋት፣ ርኅራሄ፣ ንስሐ እነዚህ ምግባራት ያሉት መሆን አለበት። ወገብህን ታጥቀ መብላት ማለት እሱ። መጀመሪያ ሃይማኖት ያስፈልጋል። ምን አይነት ሃይማኖት? ህብስቱ ተለውጦ ስጋ መለኮት እንደሚሆን፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንደሚሆን ማመን መታጠቅ ማለት ነው። ሃይማኖት የሚባለው ይሄን መታጠቅ ያስፈልጋል። ይሄን ዝናር መያዝ ያስፈልጋል። በዚህ ዘመን የምንፈተንባቸው ብዙ ስለሆኑ ታጥቀ ተዘጋጅተ ካልሆነ ሃይማኖቱን ያስጥሉሃል። ትናንት እንደገለጡት በዚህ ዘመን አንድ አባቶቻችን የሚሉት ነገር አለ። ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ጀምሮ እንዲህ ይላል። ጥበቡ እንከ ይላል፣ ብልሆች ሁኑ ይላል፣ ተራቀቁ ይላል፣ ወአጥብቡ ልበክሙ ይላል፣ ልባችሁን፣ ሰውነታችሁን፣ አእምሯችሁን ብልህ አድርጉ ይላል፣ ጥበበኞች ሁኑ ይላል። ለምን ቢባል እስመ ጸላኢክሙ ጋኔን ይጥህር ከመ አንበሳ ወይሐስስ ዘይውህጥ ይላል። ጠላታችሁ ዲያብሎስ ይላል። ምናችሁ ዲያብሎስ? ጠላታችሁ ዲያብሎስ እንደ አንበሳ የሚውጣውን ፈልጎ እያገሳ ይዞራልና ይላል። ይህንን አባቶቻችን ሲተረጉሙ ምን ይላሉ? አንበሳ ከብቶች ያሉበት አካባቢ መጥቶ ከበረቱ አንድ ከብት የነጠቀ እንደሆነ ገበሬዎቹ በመሳሪያም በቀስትም በድንጋይም በዱላም በምንም ብለው ተንጫጭተው ያስጥሉታል። ስለዚህ አንበሳው ምን ያደርጋል? በረት ሂዶ ከብት አይወስድም ከበረቱ፣ እንደሚያስጥሉት ስለሚያውቅ በደመ ነፍስ አንድ ዘዴ ይዘይዳል። ያ ብልሃት ምንድን ነው? ከበረቱ ይጀምርና አንበሳ ክፉ ፈሳሽ፣ ክፉ ጠረን ያለው ፈሳሽ አለው ከአፉ የሚወጣ እና ያንን ከበረቱ በር ይጀምርና እየከተረ እየከተረ እስከ ዋሻው በቀኝም በግራም እያፈሰሰ ይሄዳል። ለሃጩን እያዝረበረበ ለሃጩን እየከተረ ይሄዳል። ልክ ወደ ዋሻው ዘወር ይልና ይጮሃን። በተቃራኒ አቅጣጫ ሆኖ ይጮሃል። ጣሩን ሲያሰማቸው አንበሳው ሲያገሳ ላሞቹ በሬዎቹ ድምፁን ያውቁታል። ይደነግጡና በረታቸውን ሰብረው ይወጣሉ። ከበረታቸው ይወጣሉ። ከበረታቸው ከወጡ በኋላ ወደ ቀኝ ሊሄዱ ሲሉ በቀኝ በኩል ያ ክፉ ፈሳሽ አለ፣ ያውቁታል። አሃ በዚህ ነው ማለት ነው ብለው ወደዚህ ይመጣሉ። ወደ ግራ በኩል ሲመጡ በግራ በኩል ከትሮታል። አሃ በዚህ በኩልም አለ ይሉና በሁለቱ የለሃጩ ክትር መሃል ባዶ ቦታ ስላለ ያችን ቦታ ተከትለው እስከ ዋሻው ድረስ ይሄዳሉ። እሱ የዋሻው በር ሆኖ እየጠበቃቸው ከዛስ እየሰበረ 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 ይፈጃቸዋል። አንበሳው የዲያብሎስ ምሳሌ ነው። በረቱ የቤተ ክርስቲያን ምሳሌ ነው። በረቱ የሃይማኖት ምሳሌ ነው። በረቱ የስርዓተ ሃይማኖት ምሳሌ ነው። በረቱ የቀኖና ምሳሌ ነው። በረቱ የመንፈሳዊነት ምሳሌ ነው። በረቱ የዚህ ቤተክርስቲያን ግቢ ምሳሌ ነው። በረቱ የኦርቶዶክሳዊነት ምሳሌ ነው። ላሞቹ ከብቶቹ የእኛ ምሳሌ ናቸው። አንበሳው የዲያብሎስ ምሳሌ ነው። ይሄ ለሃጩ በቀኝና በግራ የከተረው ሰዎችን የሚያሳስትባቸው መንገዶች ናቸው። ከዚያስ አንበሳው ሲጮህ እኛ ደንግጠን እንወጣለን። ከየት እንወጣለን? ከበረታችን። ከበረታችን ስንወጣ ምን አድርገን ነው? አጉራውን ዘለን አጥሩን ሰብረን ነው የምንወጣው። ዲያብሎስ እንደዛ ነው የሚያደርገው። የከተራቸው ክትሮች አሉ፣ ያስቀመጣቸው ምልክቶች አሉ። ወደ ቀኝም እንዳትሄድ ወደ ግራም እንዳትሄድ እየሸተተ ግን ተገደህ ከድምፁ ሸሽተህ ጥርሱ ውስጥ እንድትገባ ያደርጋል። አፉ ውስጥ እንድትገባ ያደርጋል። ዲያብሎስ ብዙ መስመሮችን አስቀምጧል። ብዙ ፕሮጀክቶችን አስቀምጧል። ዓለም ላይ የሚሰሩት እኛ የምንቀበላቸው የምንሰራቸው ፕሮጀክቶች ሳይቀር ሰይጣን የሚጫወትባቸው ፕሮጀክቶች አሉ። እንደ ፌሚኒዝም አይነት አስተሳሰብን ጨምሮ የሴትነት አስተሳሰብ፣ ሴቶችን ከፍ ማድረግ የሚል እሳቤ ያለው የሚመስል፣ ለሴቶች በጎ ነገር ማድረግ የሚመስል affirmative action፣ ለሴቶች compensate ለማድረግ ለካሳ ከዚህ በፊት የተበደሉበትን ያንን ለማካካስ ተብሎ ለሴቶች ብቻ የሚደረግ፣ ወንዶች እንዲጠሉ የሚደረግ፣ ጋብቻ እንዲጠሉ የሚደረግ፣ ልጅ እንዳያሳድጉ የሚደረግ፣ እናትነትን እንዲጠሉ የሚደረግበት፣ መውለድን መጽነስን ቅርጻቸው እንዳይበላሽባቸው መውለድ አልፈልግም የሚሉ፣ አንዳንዶቹ ደግሞ መውለድ እፈልጋለሁ ወንድ ግን አልፈልግም፣ ጋብቻ አልፈልግም የሚሉ እንዲህ አይነት አስተሳሰብ እንዲፈጠር የሚሰሩ ሰዎች አሉ። የተከተሩ ናቸው። አያችሁ፣ በቀኝና በግራ ክፉ የሆነ ሽታ ያለው ፈሳሽ ይቀመጥና ወደ ቀኝ ስትሄድ ይሸትሃል፣ ወደ ግራ ስትሄድ ይሸትሃል። ከዚያ እሱ ባሰመረልህ መስመር ቀጥ ብለህ እሱ አፍ ውስጥ ትገባለህ። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ተማሪነት ብቻውን አይደለም። ትናንት እንዳልኩት ሳይንስን ማወቅ ብቻ አይደለም፣ ፊዚክስን ማወቅ ብቻ አይደለም። እዚህ ዓለም ላይ ያለውን እውቀት ማየት፣ እዚህ ዓለም ላይ ያለውን ፊልም ማየት ብቻ አይደለም።
ተመራማሪ መሆን ብቻ አይደለም። ምናልባትም በ scholarship የተለያዩ ትምህርቶችን ለመማር ማሰብ ብቻ አይደለም። በሃይማኖት በሰብዕና ምን ይገጥመኛል ብሎ ማሰብ ያስፈልጋል። ብዙ ነገሮች አሉ። ጭቃ የተቀቡ የተከረከሩ፣ ስንደገፋቸው ይዘውን የሚወድቁ፣ ባዶ የሚያደርጉን፣ ከብዙ ነገር የሚለዩን፣ ብዙ የተከተሩ ፈሳሽ ሽታ ያላቸው አሉ። ዙሪያችንን እየዞርን ነው ለመዋጥ ሰብሮ ለመጣል። እና ከበረታ አትውጣ፣ ከሃይማኖት አትውጣ፣ ከቤተ ክርስቲያን አትውጣ፣ ከስብዕና አትውጣ፣ ከኢትዮጵያዊነት አትውጣ፣ ከማንነት አትውጣ፣ ከወንድነት አትውጣ፣ ከሴትነትሽ አትውጪ። ሴትነት እንዲጠላ የሚያደርጉ ብዙዎች አሉ። ወንድነት እንዲጠላ የሚያደርግ ብዙ አለ። ወንድ ሆኖ እንደ ሴት behave ማድረግ የሚፈልጋል። ሴት ሆና act የምታደርገው እንደ ወንድ እንዲሆን የሚያደርጉ አሉ። በቃ ይሄ ወንድ የሚባል ነገር ዓለም ላይ ክፉ ሆኖ እንዲሳል የሚያደርጉባቸው ሰዎች አሉ። ወንድ ጠል ሆኗል፣ ሴት ጠል ሆኗል። ጥንቃቄ ያስፈልገዋል። አያችሁ፣ ኦርቶዶክሳዊነት ማለት እነዚህን ነገሮች መቀበል ጭምር ነው። ክርስትና ማለት በክርስቶስ መኖር ማለት፣ ክርስቶስን መብላት ማለት፣ በበጉ መኖር ማለት፣ ዝናርን መታጠቅ፣ ወገብን መታጠቅ፣ መብራትን ማብራት ማለት ብልህ መሆን፣ ጥበበኛ መሆን ማለት። እንዲያውም አማርኛው መጽሐፍ ቅዱስ በመጠን ኑሩ ንቁ ይላል። ተኝታችኋል ነው የሚለው ቅዱስ ጴጥሮስ። አንቀላፍታችኋል ነው የሚለው። ንቁ። ዓለም እያስተኛችሁ ነው። ዓለም እያደነዘዛችሁ ነው። በጣም ብዙ ነገሮችን ስታደርጉ እንዲያው ነጠላ መልበስ ለምሳሌ በዚህ ምድር እንድናፍር ይደረጋል። አጭር ቀሚስ የለበሰችዋ ሴት ረጅም ቀሚስ በለበሰችዋ ሴት ትሳለቃለች። አያችሁ፣ የሚጾም ሰው ይሸማቀቃል፣ የማይጾም ሰው አያፍርም። አያስደንቅም? ከቤተ ክርስቲያን የሚሄደው ሰው ያፍራል፣ ጭፈራ ቤት የሚሄደው ሰው አያፍርም። ለምሳሌ በግቢው የምናውቀው ብዙ ነገር አለ፣ እኛም ስላለፍንበት። ጭፈራ ቤት እየሄደ የሚያድረው፣ ከግቢ ወጥቶ የሚያድረው ሰው እሱ የሰለጠነ ነው፣ ሌላው ፋራ ነው። እንዲህ ብሎ የሚያስብ አለ። እሱ ብዙ ፊልም ያያል፣ እሱ በጣም ብዙ ነገር ያደርጋል። ከግቢ ውጭ ይቅማል፣ ያጨሳል። እንደዛ የሚያደርገው ሰው እንደሰለጠነ ሰው፣ ይሄኛው እንደ ፋራ ምንም እንደማያውቅ የማይቅመው ሰው፣ ሱሰኛ ያልሆነው ሰው። አያችሁ፣ ዓለም እንዴት ጩኸታችንን እንደሚቀማን ታዩታላችሁ። እንዴት ጩኸታችሁን እንደምትቀሙ ታያላችሁ። መሰልጠን ማለትም ማለት ነው። ዘመናዊነት ማለትም ማለት ነው። መብቃት ማለት ምንድን ነው? ማወቅ ማለት ምንድን ነው? መረዳት ማለት ምንድን ነው? ምንድነው ብስለት? ምንድነው ብስለት? ማጨስ ነው ብስለት? መቃም ነው ብስለት? እሱ ነው ስልጣኔ? መጠጣት ነው ብስለት? መስከር ነው ብስለት? ቤተሰብ የሚልከውን ገንዘብ በአግባቡ ሳይሆን ከሚገባው በላይ እየተጠቀሙ መሳለቅ እሱ ነው ብስለት? ትምህርት ላይ መኮረጅ እንደዛ ነው ብስለት? ወረቀቱን ብቻ ላገኘው ብሎ ከትምህርቱ ሳይሆኑ እንደፈለጉ እየሆኑ ግቢውን እንደሌላ ነገር መጠቀሚያ ማድረግ እሱ ነው ወይ ብስለት? እንደዚህ ካሰባችሁ ተሳስታችኋል። እንደዚህ ከሆነ መውጣት የፈለጋችሁ ተሳስታችኋል። አያችሁ፣ ምንድን ነው እውቀት? ምንድን ነው ስልጣኔ? ምንድን ነው የተቀመጠልን መስመር? በየት ነው የምንሄደው? ከዛ ስንወጣ ምንድን ነው የምንሆነው? ከዚህ ግቢ ስንወጣ ትምህርታችንን ስንጨርስ ዲግሪውን ስንይዝ ወደ ሰፊው ዓለም ስትቀላቀሉ ምንድን ነው የሚገጥማችሁ? ይሄን ታስቡታላችሁ ወጣቶች፣ የግቢ ተማሪዎች፣ ወንድሞች እና እህቶች፣ ይሄን ታስቡታላችሁ። የምትገቡት ወደ ሰፊው ዓለም ነው። አሁን ያላችሁበት ዓለም በጣም የተመቸ ዓለም ነው። ይሄን ታውቃላችሁ። ምክንያቱም በተመሳሳይ እድሜ ያለ ጓደኛ ነው ያላችሁ። በተመሳሳይ እውቀት ያለ ጓደኛ ነው ያላችሁ። በተመሳሳይ level በሚባል በዓለም status በዚያ ደረጃ ነው ያላችሁት። ነገር ግን ከዚህ በላይ በሆነ ዓለም ውስጥ ስትገቡ ከእናንተ በላይ በእድሜ፣ በእውቀት ከእናንተ በላይ፣ በልምድ ከእናንተ በላይ፣ በማጭበርበር ከእናንተ በላይ ከሆነ ሰው ጋር ትገናኛላችሁ። ወደ ስራ ዓለም ስትገቡ ያኔ ምን አይነት ሰዎች ናችሁ? ያኔ ምን አይነት ጥበብ አላችሁ? ያኔ ምን አይነት ብልሃት አላችሁ? ይሄን ታስቡታላችሁ። ይሄ ነው እውቀት የሚባለው፣ ብልህነት የሚባለው ይሄ ነው። አንበሳው በቀኝና በግራ ይከትራል። ከዚያ ልክ ከበረታችን ስንወጣ እያነቀ ይፈጀናል። ከዚህ እግዚአብሔር ሁላችንን ይሰውረን። ወገብ መታጠቅ ማለት ይሄ ነው። ዝናር መታጠቅ ማለት ይሄ ነው። ከዚያስ በትር መያዝ። ይሄ በትር ምንድን ነው? በግራ እጃችሁ በትሩን ይዛችሁ በቀኝ እጃችሁ ትበሉታላችሁ። በግራ እጅ በትር መያዝ ማለትን ማለት ነው። በትር እግዚአብሔርን መፍራት ነው። ማንን መፍራት? እግዚአብሔርን መፍራት። በትር እሱ እግዚአብሔርን የመፍራት በትር። ይሄ ሁልጊዜ የሚነገረው እግዚአብሔርን መፍራት የጥበብ መጀመሪያዋ ማንን መፍራት ነው? እሱን መያዝ። በየትኛውም ቦታ፣ በየትኛውም እድሜ፣ በየትኛውም ስፍራ፣ በየትኛውም ጊዜ፣ በየትኛውም ሁኔታ እሱን ማሰብ ያስፈልጋል። በተለይ ኦርቶዶክሳውያን ስንሆን፣ ክርስቲያኖች ስንሆን እግዚአብሔርን መፍራት ቤተክርስቲያን ስንመጣ ብቻ አይደለም። እግዚአብሔርን ስንሰማ ብቻ አይደለም። ወንጌል ስንሰማ ብቻ አይደለም። ስናስቀድስ ብቻ አይደለም። በጾም ጊዜ ብቻ አይደለም። እግዚአብሔርን መፍራት በማንኛውም ጊዜ እግዚአብሔርን መፍራት በየትኛውም ስፍራ እሱ እንደ በትር መያዝ ያስፈልጋል። እሱ ነው ጥበብ፣ እሱ ነው እውቀት። የትኛውም ቦታ በጣም ብዙዎቻችን ቤተክርስቲያን ስንመጣ እንደ ጨዋ እንሆናለን። ከዚች ሂደን ግቢ እስከምንደርስ ድረስ ስብር ብለን እንሄዳለን። በማግስቱ ሌሎች ነን፣ እንቀየራለን። ከዛ ሰዎች ምን ይላሉ? እሱ እኮ እንደዚህ ነው፣ ነገር ግን ይህን ያደርጋል እንባላለን። ኦርቶዶክስ ነው፣ ቤተክርስቲያን ይሄዳል፣ ነጠላ ይለብሳል፣ አንገቱ ላይ ማተብ አለ፣ ግን ደግሞ የሚያደርገው እንደዚህ ነው ተብለን እንነቀፋለን። ቤተክርስቲያኗን እናስነቅፋለን። ከዚህ እግዚአብሔር ሁላችንን የሚሰውረን እሱ ነው። በትር መያዝ ማለት እሱ ነው። መዘጋጀት ምርኩዝ ነው። በትር ወይም ዱላ ማንኛውንም እንስሳና አራዊት መከላከያ ሆኖ እንደሚያገለግል እግዚአብሔርን መፍራት ከዚህ ዓለም አውሬዎች እንድንጠበቅ ያደርጋል። እግዚአብሔርን መፍራት ይጠብቃል። እግዚአብሔርን መፍራት ይከድናል። እግዚአብሔርን መፍራት ይከልላል። በትር የሚባለው እሱ ነው። በትራችሁን ይዛችሁ ብሉት ማለት እሱ ነው። ከዛ ጫማችሁን ተጫምታችሁ ይላል። ምናችሁን ተጫምታችሁ? ጫማችሁን፣ በጉን የምትበሉት፣ ስጋውን የምትበሉት፣ የተጠበሰውን ስጋ የምትበሉት ጫማ ተጫምታችሁ ነው ይላል። ጫማ መጫማት ትናንት ስገልጠው እንደነበረው ከእሾህ ምንድንበት ነው፣ ከእንቅፋት ምንድንበት ነው፣ ከድንጋይ ምንድንበት ነው፣ ከዚህ ዓለም ክፉ ነገር ምንድንበት ነው። ቤዛ ነው ጫማ። ቤዛ ማለትን ማለት ነው ምትክ ነው። ጫማ አድርገህ ስትሄድ እሾሁ ጫማውን ይወጋዋል፣ አንተን ግን አያገኝም። እንቅፋት ሲመታ ጫማው በተወሰነ መልኩ ይከላከልልሃል፣ እግርህን ግን አያገኘው። ጫማ ስትራመድ የአሸዋው ግለት እንዳያቃጥልህ ያደርጋል። ጫማ ቤዛ ነው። ጫማ ወንጌል ነው። ጫማ የእግዚአብሔር ቃል ነው። ይሄን መጫማት ያስፈልጋል። በዚህ መራመድ ያስፈልጋል። እሱ ነው ጫማ ተብሎ የሚጠራው። ጫማችሁን አድርጋችሁ ማለት የእግዚአብሔርን ቃል ሰምታችሁ ወንጌልን ይይዛችሁ ማለት ነው። የመጨረሻው እየተጣደፋችሁ ብሉት። ምን እያላችሁ ብሉት? እየቸኮላችሁ በጉን የምትበሉት ይላቸዋል። እየቸኮላችሁ እየተጣደፋችሁ ትበሉታላችሁ ይላል። እየቸኮሉ እየተጣደፉ መብላት ምንን የሚያሳይ ነው ቢባል በሃይማኖት ለመኖር መጣደፍ፣ ስጋውና ደሙን ለመብላትና ለመጠጣት መጣደፍ፣ ለመቁረብ መጣደፍ፣ ለማስቀደስ መጣደፍ፣ ክርስቲያን ለመሆን መጣደፍ፣ በኦርቶዶክሳዊነት ለመኖር መጣደፍ፣ ንስሐ ለመግባት መጣደፍ፣ በእግዚአብሔር ቃል ለመኖር መጣደፍ፣ በቤተክርስቲያን ለመኖር መጣደፍ፣ መንፈሳዊ ለመሆን መጣደፍ፣ ከቅዱሳን ህብረት ጋር ለመቀላቀል፣ ከቅዱሳን አንድነት ከመላእክት አንድነት ጋር ለመቀላቀል መጣደፍ፣ መቸኮል ያስፈልጋል። እየቸኮላችሁ ትምህርታችሁን ትማራላችሁ። እየቸኮላችሁ ታጠናላችሁ። እየቸኮላችሁ ለፈተናችሁ ትዘጋጃላችሁ። እየቸኮላችሁ የመመረቂያ ጽሑፋችሁን ትሰራላችሁ። እየቸኮላችሁ ትማራላችሁ። እየቸኮላችሁ ታነባላችሁ። ወደ ካፌያችሁ ትቸኩላላችሁ። ወደ ግቢያችሁ በሰዓት ለመግባት ትቸኩላላችሁ። ወደ እግዚአብሔር ቤት ለመምጣት የሚቸኩለው ስንቱ ነው? ቅዳሴ እንዳያመልጠው የሚቸኩለው፣ ለመቁረብ የሚቸኩለው፣ ለማወቅ የሚቸኩለው ስንቱ ነው? ክርስቲያን ለመሆን መንፈሳዊ ለመሆን የሚቸኩለው ስንቱ ነው? ለዚያ እንደምትቸኩል ሁሉ ለዚህ መቸኮል አለባችሁ። ትምህርታችን አንድ ዓመት ይለፍ ብላችሁ ትምህርታችሁን እንደማታሳልፉት ሁሉ ቁርባን ለምንድን ነው አንድ ዓመት ይለፈኝ የሚባለው? ለምንድን ነው? ገና ወጣት ስለሆንኩኝ፣ ገና ልጅ ስለሆንኩኝ አሁን መቅረብ አይገባኝም ብላችሁ የምትርቁት ለምንድን ነው? ቁርባን በየትኛውም ዕድሜ አይከለከልም። መስፈርቱ ከኃጢአት ንጹሕ መሆን ብቻ ነው። መስፈርቱ ንስሐ መግባት ብቻ ነው። መስፈርቱ ከንስሐ አባት ጋር መነጋገር ብቻ ነው። የዩኒቨርሲቲ ተማሪ አይቆርብም ያለው ማን ነው? እንዳንቆርብ የሚከለክለን፣ እንዳንቆርብ የሚያሳፍረን ምንድን ነው? የጌታን ስጋ እንዳንበላ ተጣድፈን እንዳንጠጣ የሚያደርገን ምንድን ነው? የሚከለክለን ምንድን ነው? የሚከልለን ምንድን ነው? የሚያሰናክለን ምንድን ነው? የሚያዘገየን ምንድን ነው? ይሄን ጠይቃችሁ ታውቃላችሁ? ስለ ቁርባን ሲነገር ሁሉም ይሸማቀቃል። ቁርባን ትምህርት እንደሚገልጥ ታውቃላችሁ። ስጋው ደግሞ ጥበብ እንደሚሆን ታውቃላችሁ። ሕይወት እንደሚሆን ታውቃላችሁ። እንደሚያድን ታውቃላችሁ። እንደሚፈውስ ከማንኛውም በሽታ፣ ከሚጥል በሽታ፣ ከሌላ ከልዩ ልዩ እንኳን ስጋው ደግሞ ጸበል እንኳን ይፈውሳል። ከጸበልና ከስጋው ደግሞ ማን ይበልጣል? አትፍሩ። ማን ይበልጣል? ከጸበልና ከስጋው ደግሞ ማን ይበልጣል? ስጋው ደግሞ። በምድር ላይ ምንም ተወዳዳሪ የሌለው ነገር ቢኖር ስጋው ደሙ ነው። የጌታ ስጋና ደም። ምክንያቱም ነፍስ የተለየው መለኮት የተዋሃደው፣ ምን የተዋሃደው? ጸበል መለኮት የተዋሃደው አይደለም። እየሰማችሁ ነው። የእግዚአብሔር ቃል ያረፈበት በእግዚአብሔር ቃል የተቀደሰ እንጂ ጸበል መለኮት የተዋሃደው አይደለም። ስጋው ደሙ ግን ምን የተዋሃደው ነው? መለኮት የተዋሃደው። አያችሁት? ስንጠመቅ በልጅነት ስንቀበል 40 ቀን 80 ቀን ስንጠመቅ አባል እንሆናለን። ስንቆርብ ግን አካል እንሆናለን። እስኪ በሉ ስንጠመቅ በሉ አባል እንሆናለን። ስንቆርብ አካል እንሆናለን። ስንጠመቅ ምን እንሆናለን? አባል እንሆናለን። ስንቆርብ ደግሞ ምን እንሆናለን? አካል እንሆናለን።
ስንጠመቅ አባል መሆን membership ነው የምናገኘው፣ citizenship ነው የምናገኘው፣ ሰማያዊ ዜግነት ነው የምናገኘው። የመንጋው አባል፣ የማህበሩ አባል ነው የምንሆነው። ስንቆርብ፣ ስጋውና ደሙ ስንቀበል የክርስቶስ አካል ከጣቱ አንዱ፣ ከእግሩ አንዱ፣ ከእጁ አንዱ ነው የምንሆነው። ያን ጊዜ ክርስቶስ የኛ ራስ ይሆናል። ይሄ central nervous system የሚባለው አለ አይደል? እሱ ማለት ነው። ራስ ማለት የራስ ቅል ማለት አይደለም። ራስ ማለት አንጎል፣ ራስ ማለት central nervous system፣ ልክ ኮምፒውተራችሁ ላይ እንዳለው CPU እንደሚባለው፣ እንደ central processing unit፣ ልክ እንደዛ ራስ የሚባለው እሱ። Central nervous system ምን ያደርጋል? በ sensory neuron አማካኝነት መልእክት ይቀበላል። በ motor neuron አማካኝነት ደግሞ ውሳኔ ምን ያደርጋል? ይሰጣል። Central nervous system መሀል ላይ ያለ መልእክት ይቀበላል፣ ውሳኔ ይሰጣል። ራስ ማለት ክርስቶስ የቤተ ክርስቲያን ራስ ማለት፣ የእኛ ራስ ማለት ፈራጅ ማለት ነው። ወሳኝ ማለት ነው። የሚወስን ማለት ነው። የሚማልድ አይደለም፣ የሚፈርድ። የሚማልዱት እነማን ናቸው? በ sensory neuron የተመሰሉት ቅዱሳን ናቸው፣ ካህናት ናቸው፣ አገልጋዮች ናቸው፣ ምዕመናን ናቸው። እናንተ ናችሁ። ትማልዳላችሁ፣ እናንተ ትለምናላችሁ ስለ ዓለም፣ ስለ ሀገር። ከዚያ የቅዱሳንን ጸሎት ይቀበላል central nervous system። ከዛ በ motor neuron አማካኝነት ውሳኔ ይሰጣል። እነማንን ይልካል? መላእክትን ይልካል። መዓት ከሆነ መዓት የመዓት ጽዋ እንዲያፈሱ ያደርጋል። ምሕረት ከሆነ የምሕረት ጽዋ እንዲፈስ ይደረጋል። ይወስናል። ራስ የሚባለው እሱ። ከዚህ ራስ፣ ከዚህ ከ central nervous system ጋር ተካፋይ ለመሆን፣ ከ organization ኑ ውስጥ ለመግባት፣ ከዚህ አካል ውስጥ ለመግባት አካል መሆን ይፈልጋል። አካል ለመሆን የራሱን አካል መብላት ይፈልጋል። የራሱ አካል ምንድን ነው? ስጋውና ደሙ ነው። የክርስቶስን ስጋና ደም ስንቀበል በጉ ይሄ ነው። የእግዚአብሔር በግ የሚባለው ቅዱስ ዮሐንስ መጥምቅ የተረጎመው ይሄ ነው። ይሄ በግ ስጋው ብቻ አይደለም የሚበላው፣ ደሙ ብቻ አይደለም የሚጠጣው፣ ደሙ ይቀባል። የቤቱ በር ላይ፣ መቃኑ ላይ፣ መድረኩ ላይ፣ የጉበኑ ጫፍ ላይ ሲቀባ ወሶበ ርኢኩ ደመ አኀልፍ እምኔክሙ ወእከድነክሙ እምእኩይ ሞት፣ ደሙን ባየሁ ጊዜ ከእናንተ አልፋለሁ፣ ከክፉ ሞትም እከልላችኋለሁ ይላል እግዚአብሔር። ደሙን በግንባራችሁ ሳዩ፣ ደሙ በሰውነታችን ሲታይ፣ ደሙ በእኛ ሰውነት ሲታይ፣ ደሙ በአንገታችን ሲታይ፣ ደሙ በማተባችን ሲታይ፣ ስንቆርብ በጌታ ስጋና ደም የታተምን ስንሆን ሞት አይቀርበን፣ ሰይጣን አይቀርበን፣ ክፉ አይቀርበን፣ ጋኔን አይቀርበን። ነፃ የወጣ ሕይወት ያለ እንሆናለን። እንፈራለን፣ እንፈራለን። ስለዚህ ደሙን መቀባት ያስፈልጋል። የእግዚአብሔር በግ እንዴት እንደተባለ ጥቂት ነጥቦችን ብቻ አሳይቼ እጨርሳለሁ። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ መጽአ ከመ በግዕ ይጠባሕ ይላል። እንደ በግ ሊታረድ መጣ ይላል። እስኪ በሉ እንደ በግ በሉ፣ ሊታረድ መጣ። በብሉይ ኪዳን ይታረድ የነበረው በግ ነፃ ማውጣት አልቻለም። በብሉይ ኪዳን ይለቀቅ የነበረው በግ ነፃ ማውጣት አልቻለም። ከጊዜያዊ ኃጢአት፣ ከጊዜያዊ መቅሰፍት፣ ከጊዜያዊ ቸነፈር፣ ከጊዜያዊ ሕማም እንጂ ከዘላለም ሞት ማዳን አልቻለም። ሲኦልን መዝጋት አልቻለም። ገነት የሚከፈትበት መሆን አልቻለም። ብዙ በጎች ታርደዋል። ብዙ ፍየሎች ታርደዋል። ብዙ ላሞች ታርደዋል። ብዙ ጊደሮች ታርደዋል። ብዙዎች ሊቃነ ካህናት ተነስተዋል በብሉይ ኪዳን። ማዳን ግን አልቻሉም። የስርየት መክደኛውን ይቀቡት የነበረው ደም፣ ታቦቱ ይቀባ የነበረው ደም፣ በቅድስተ ቅዱሳኑ ሲረጭ የነበረው ደም ማዳን አልቻለም። የዘላለም ሕይወትን ማምጣት አልቻለም። ምንም ምንም መለወጥ አልቻለም። ስለዚህ ምን አይነት በግ ያስፈልጋል ሲባል ሶስት ነገሮችን ያሟላ። ስንት ነገሮችን? ሶስት ነገሮችን ያሟላ። አንደኛ የሚሰዋ፣ ሁለተኛ የሚሰዋ፣ ሶስተኛ የሚቀበል። ደግሞና ጠይቃችኋል። ስንት ነገሮችን ያሟላ አልኳችሁ? አንደኛ የሚሰዋ፣ ሁለተኛ የሚሰዋ፣ ሶስተኛ የሚቀበል መሆን አለበት። አንደኛ ምን የሚል አልኳችሁ? የሚሰዋ። ሁለተኛው ምን የሚደረግ? የሚሰዋ። ሶስተኛው ምን የሚያደርግ? የሚቀበል። እነዚህ ሶስት ነገሮችን ያሟላ መሆን አለበት። አሁን በብሉይ ኪዳን በግ አለ፣ ሊቀ ካህናት አለ። ሊቀ ካህናቱ ራሱን መስዋዕት አድርጎ ማቅረብ አይችልም። የብሉይ ኪዳኑ ሊቀ ካህናት ራሱን መስዋዕት አድርጎ ቢያቀርብ እንኳን ዓለምን ማዳን አይችልም። ለምን? አንደኛ ሰው ነው፣ ተራ ሰው ነው። ሁለተኛ መርገም አለበት።
የብሉይ ኪዳኑ ሊቀ ካህናት ጥንተ አብሶ አለበት። የአዳም የሞት ዕዳ፣ የአዳም የበደል ዕዳ፣ የአዳም የኃጢአት ዕዳ አለበት። ስለዚህ ያያችሁ የብሉይ ኪዳኑ ሊቀ ካህናት አሮን መስቀል ላይ ቢሰቀል ዓለም አይድንም። ለምን? ሰው ብቻ ነው፣ ፍጡር ብቻ ነው። ይሄ ብቻ ሳይሆን መርገም አለበት። ስለዚህ ዓለም አይድንም። የሚሰዋው በግስ በግ ነው፣ እንስሳ ነው፣ ሰው አይደለም። መስቀል ላይ የሚሰዋው ደግሞ በግ ሳይሆን መሆን ያለበት ሰው መሆን አለበት። የሰው ደም ለምን? የበደለው ሰው ነው፣ የሚድነውም ሰው ነው፣ የሚያድነውም የሰውን ስጋ የያዘ መሆን አለበት። ስለዚህ የሚሰዋ ከዚያስ የሚሰዋ ከዚያስ የሚቀበል መሆን አለበት። ምን ማለት ነው ያነጋገር? ሰዋኢ፣ ተሰዋኢ፣ ተወካፌ መስዋዕት ተብሎ ይገለጣል። የሚሰዋ ማለት መስዋዕት የሚያቀርብ ማለት ነው። የሚሰዋ ማለት መስዋዕት ሆኖ የሚቀርብ ማለት ነው። የሚቀበል ማለት ያቀረበውን መስዋዕት ከአባቱና ከመንፈስ ቅዱስ ጋር ያንን መስዋዕት የሚቀበል ማለት ነው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት፣ አመስግኑ። የእግዚአብሔር በግ ሲል ይሄን የሚያሳይ ነው። መስዋዕት ሆኖ ቀርቧል። ራሱን ሰውቷል። በፈቃዱ ራሱን አርዷል። በፈቃዱ ራሱን አሳልፏል። በፈቃዱ ራሱን አቃጥሏል። በፈቃዱ ራሱን ሰጥቷል። ራሱ ፈቅዶ፣ ነገር ግን የኔ ፈቃድ ሳይሆን የአንተ ፈቃድ ይሁን እያለ የአባቱን ፈቃድ እየገለጠ፣ የመንፈስ ቅዱስን ፈቃድ እየገለጠ፣ ሊያድነን እንደመጣ እየገለጠ፣ በፈቃዱ ሞቷል። በፈቃዱ ተሰቅሏል። በፈቃዱ ተገርፏል። በፈቃዱ ተወግቷል። የሚሰቅሉትን ሰዎች፣ የሚቸነክሩትን ሰዎች ይቅር በላቸው እያለ እየጸለየላቸው፣ እየማራቸው፣ ይቅር እያላቸው ራሱን ሰውቷል፣ ሰውቷል። መስዋዕት ሆኖ አቅርቧል ራሱ። ይሄ ብቻ ሳይሆን ከአባቱና ከመንፈስ ቅዱስ ጋር ደግሞ ራሱን ተቀብሏል። ይሄ በምን ይገለጣል መሰላችሁ? ጻድቅ ተብሎ ይገለጣል። ሰው ተብሎ ይገለጣል። አምላክ ተብሎ ይገለጣል። አምላክ ተብሎ ሲገለጥ ምን ማለት ነው? ከአብና ከመንፈስ ቅዱስ ጋር መስዋዕቱን የሚቀበል ማለት ነው። ሰው ተብሎ ሲገለጥ ምን ማለት ነው? የእኛን ስጋና የእኛን ነፍስ የተዋሃደ ማለት ነው። ጻድቅ ተብሎ ሲገለጥ ምን ማለት ነው? እንደ አዳም አልበደለም። አያችሁ፣ እንደ አብርሃም መርገመ ስጋ መርገመ ነፍስ የለበትም። እንደ አሮን፣ እንደ ኢሳይያስ፣ እንደ አቤል አይነት አይደለም። ደሙ የሚፈሰው ለምሕረት ነው፣ ለበቀል አይደለም። ያ የሚፈሰው ደም ቅንጣት ታክል ነውር የሚባል ኃጢአት የሚባል የለበትም። ክብርና ምስጋና ለስም አጠራሩ ይሁን። በግ የሚባል። ስለዚህ እንዲህ አለ። ያ በግ ቅዱስ ዮሐንስ መጥምቅ ሲናገር የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለሙን ኃጢአት ምን የሚል የሚያስወግድ። ያኛው በግ የዓለምን ኃጢአት ማስወገድ አይችልም። ያኛው በግ በብሉይ ኪዳን ይታረድ የነበረው በግ የዓለምን ኃጢአት ማስተስረይ አይችልም። ለጊዜው የነበረውን ጥቂት ኃጢአት ብቻ፣ ለጊዜው የነበረውን ጥቂት ነውር ብቻ። ይሄኛውስ ከዓለም መፈጠር ጀምሮ እስከ ዓለም ፍጻሜ ድረስ ላለው ኃጢአት ሁሉ ራሱን የሰጠ በግ፣ ራሱን ያረደ በግ ነው። አንድ ጊዜ ታርዶ ለሁሉ የሚበቃ በግ ነው። ሁለንተናው ይበላል፣ ሁለንተናው አዲስ ነው። ዛሬ ይበላል፣ ነገ አዲስ ነው። ነገ ይበላል፣ ከነገ ወዲያ አዲስ ነው። ስጋው አያልቅም፣ ሁሌ ትኩስ ነው። ደሙ ሁሌ እንደዛ ነው። የማዳን አቅሙ አይቀዘቅዝም፣ የማንጻት አቅሙ አይቀዘቅዝም፣ አይዝግም፣ አይሸትም፣ አይከረፋም። ምክንያቱም ንጹሕ ነው፣ መለኮቱ የተዋህደው ነው። ማንንም አይበቀልም፣ ማንንም አያጠፋም፣ ማንንም አይገልም፣ ለማንም ጨለማ አይሆንም። ሕይወት ብቻ ይሆን፣ ብርሃን ብቻ ይሆን፣ መኖሪያ ብቻ ይሆን፣ የዘላለም መንግስትን ያወርሳል። ንጹሕ ደም፣ ጻድቅ፣ የጻድቅ ደም፣ እንደ አቤል ያለ ከሳሽ ያልሆነ ደም። ምክንያቱም የአቤል ደም የአቤል ነፍስ ይከስ ነበር፣ የጌታ ደም ግን አይከስም። ራሱ ጌታ እንዲህ እንዳለ የማቴዎስ ወንጌል ምዕራፍ 23 ላይ ወናሁ አኀሥሥ ደመ እምእዴክሙ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘተቀትለ በማእከለ ቤተ መቅደስ ወምሥዋዕ ይላል። እነሆ በቤተ መቅደሱ መካከል እስከተገደለው እስከ ዘካርያስ ደም ድረስ፣ ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ የፈሰሰውን ከእጃችሁ እፈልጋለሁ ይላል። የሚያሳዝነኝ የኔን ደም ከእጃችሁ እፈልጋለሁ አይልም። ጌታ በደሙ ማንንም አይከስም። የሰቀሉትን ሰዎች በደሙ አልከሰሳቸውም። የሰቀሉት ሰዎች የሚኮነኑት ክርስቶስን በመስቀላቸው ሳይሆን ባለማመናቸው ብቻ የሚጠየቁት፣ ባለማመናቸው ብቻ። በጌታ ደም የሚከሰስ፣ በጌታ ደም የሚሰቃይ ማንም የለም። ቅዱስ ዮሐንስ እንደተናገረው አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የጌታችን የኢየሱስ ክርስቶስ ደሙ የበጉ ደም ከኃጢአት ሁሉ ይላል። ከምን ሁሉ?
ያነጻናል ይላል። ምን ይለናል? ደሙ። ክብርና ምስጋና ለስም አጠራሩ ይሁን። አመስግን። ራእየ ዮሐንስ ምዕራፍ 7 ቁጥር 14 ላይ ብትመለከቱ በበጉ ደም ልብሳቸውን ያጠቡ ሰዎችን ትመለከታላችሁ። ከታላቁ መከራ የመጡ ልብሳቸውን በበጉ ደም ነጭ ያደረጉ። ደም እንዴት ልብስ ያነጻል? ደም እንዴት ቆሻሻ ያስለቅቃል? ደም ልብስ ያቆሽሻል እንጂ ልብስን እንዴት ነጭ ያደርጋል? ይሄን ካባ ደም ውስጥ ብከተው እስከ መጨረሻው አይነጻ። እንዴት ደም ያጥባል? የጌታን ደም መለኮት የተዋሃደውን ደም ሲገልጥ ነው። ሰማዕታትን ሲገልጥ ነው። ጻድቃንን ሲገልጥ ነው። ምዕመናንን ሲገልጥ ነው። ስጋውና ደሙን የተቀበሉትን ክርስቲያኖችን ሲገልጥ፣ ቆራቢዎቹን ሲገልጥ፣ ካህናቱን ሲገልጥ ነው። ይሄ ነው የሚያነጻው ደም። የእግዚአብሔር በግ ብሎ የሚገልጠው ይሄ ነው። የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ለሐዋርያት ነገራቸው። ሐዋርያት ከዚያ ጊዜ ጀምሮ ዮሐንስ መጥምቅን ትተው፣ ይህንን ዓለም ትተው፣ ሁሉንም ትተው ጌታን ተከትለው ሄዱ። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን ብሎ ቅዱስ ያሬድ እንደተናገረ መድኃኒት ልጁን በሕይወታቸው እየሰበኩ ኖሩ። የሐዋርያት በረከት በሁላችንም ላይ ይደርብን። በጉን ክርስቶስን እንድንበላ ደሙ በሰውነታችን ታትሞ እንዲኖር የእሱ ቅዱስ ፈቃድ ይሁንልን። ሁላችንንም ለቅዱስ ሥጋውና ለክቡር ደሙ ያብቃን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሐጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሐጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሐጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሐጌዎች ነን።
ቤተ ሐጌ ሚዲያ።